አልማዝ አቤት ደሜ ወዲያኔ።
ምንድን ነው የምትንከባለለው?
ምንድን ነው?
ምን?
ከአዋሽ ፓርክ ነው እንዲያመጣ?
ምን ነው እዛ ታውቃታለህ እንዴ ስትግጥ?
ቮልቮ።
ምቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ ማይሰካብኝ ኮረሪማ ይሰካብኛል። በቃ ማልችለው። እቺ ደግሞ ፖፖችን ትውሌታችን ነች። የፈለግሽው መጠቀም ትችያለሽ።
ኧረ አንቺ ትጠቀሚያለሽ፣ እኔ ደግሞ እኮተኩትሻለሁ።
ያማ
ወይ አንተ ሁለተኛ ሴት አልገዛም አላልክ?
ማን ገዛ?
እና
ግብዣ ነው። የሰው ግብዣ ይናቃል? ግብዣ አይደለ?
ገና ከእናቱ ማህፀን እያለ ነበረ ፀጉሩን ማሳደግ የጀመረው። ዶክተሮቹም አፍሮ ፀጉሩን ነበር ጎትተው ያወጡት። በዚህም አጋጣሚ በተፈጠረ የሕክምና ስህተት እስኩስቲ የሚባለው ሆርሞኑ አብሮ ስለተነቀለ ከልጅነት ጀምሮ ፀጉር ማብቀል እንዳይችል ሆነ። ገና እድሜው በ20ዎቹ መካከል እያለ በጣም ብዙ ሀብታሞች የልጅ ቡዳ እያሉ ይጠሩት ነበረ። አንዳንድ ጠላቶቹም ፍቅረኞቻችንን ለከተማ ረብጣ ባለሀብቶች ያቀርባል እያሉ ያሙታል። ይሄ ሁሉ ነገር አልበገረውም። በኢትዮጵያ entertainment industry ውስጥ ገብቶ በጣም ተወዳጅነት ያለው show ባለቤት ሆኗል። አሁንም ግን ለሱ የማይተኙት ምቀኞቹ እንደዚህ ተወዳጅነትን ያገኘው መላጣው ላይ ገርግዳ አሰርተው ነው እያሉ ያሙታል። እናንተ እኮ አታፍሩም። ይህንንም ሰውዬ ሰይፉ ፋንታሁን ነው ትላላችሁ። እኔ አላልኩም።
Teacher፣ እኔ assignment አልሰራው። እኔ ትናንትና ex ን ከወትሮ ለየት ባለ መንገድ ሁላ ፈልጊያታለሁ፣ ግን የለችም። እንዲሁም እናቴም ፈልጋታለች፣ አባቴም ፈልጎታል። ጥያቄው log 2 y over 226 219 የሚለውን ሳሳየው አያየና ሲጀመር ማነው x ን ፈልግ ያለ፣ የሌለችውን x ነው የምትፈልገው ብሎ በጥፊ ሁላ ብሎኛል። መምህሬ ናቸው ያሉት ስለው እሺ ያለና ቤተሰብ ተሰብስቦ መጥቶ ፈለጋት፣ የለች። ከዛ አባቴ ምርር አለውና ስማ፣ የትኛው መስሪያ ቤት የሚፈለገው ወሬ ነው እንጂ እኔ በስንት ዓመት መስሪያ ቤት ስራ ልምዴ ውስጥ አንድም ቀን x ን ፈልጋት፣ y የት ገባች፣ log 25ን አውጣው እያሉ አንድም ቀን ጠይቀውኝ አያውቁም። ስለዚህ ስለ ትምህርት ቤት ትቀይራለህ፣ ትምህርት ቤት ትቀይራለህ። Teacher፣ እኔ ወላጅ አምጣ በለኝ፣ በቃ ወላጅ አምጣ በለኝ። እኔ ex ን ከምፈልግ አሜሪካ የጠፋው ዘመዴን ብፈልግ ይሻለኝ።
Hey, y'all, come look at this.
መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው። ኦሮሞን ነው።
በጣም ነው የምወድህ።
እስቲ ቆይ አንዴ። እኔም እወድሻለሁ።
ምንድን ነው የምበይው? አልጫ ፍትፍት። እስኪ አምጪ አንዴ ጉርሽ ልስጥሽ። ቀደም አንቺን ሰጠሁሽ አይደል? ይሄንን አሞኛል ልብላ። ተይ አዋጣሽም። ተይ ሁሌ ሁሌ እምቢ እምቢ አይሰጥም። ተይዋ። ለነገሩ ማሚ እኮ አንቺን የምትንከባከብበት ምክንያት አላት። እኛ ምንም ብታረገን የትም አንሄድባትማ። አንቺ ግን ከቆሻሻ ወልዳይ ነው። ውሸታ ውሸትሽን ነው። እሰይ እኔ ምን አስዋሸኝ? ሲጀመር ባለፈው ዕለት ራሱ ቆሻሻ ተብለሽ አልተሰደብሽም? እና ቆሻሻን ገዳ ውስጥ እኮ ተጥለሽ ስለተገኘሽ ነው። አዎ አምጪው። ነው ማሚ ባለፈው ቆሻሻ ብላኛለች። በረኪና ጠጥቼ ራሴ ትፍት ነው ማድረግ። ማሚ መጣች እናገርላ ማሚ ከገዳ ነው የተገኘሽው ብላ ምግብ በላች። ኧረ ማን ምንም አላልኩም።
ገና እናቷ ሆድ እያለች ነበረ ሜካፕ መቀባት የጀመረችው። ዶክተሮቹ እንኳን ከእናቷ ማህፀን ሲያወጧት እጃቸው ዱቄት በዱቄት ሆኖባቸው ነበረ። ሜካፕ ሳትቀባ ወንድ ነው የምትመስለው ቢሏትም እስከ ዛሬ ድረስ ግን ያለ ሜካፕ ማንም አላያትም። የሸገር ልጆች በደንብ ታውቋታላችሁ። ዱቄቱን ሁሉ ተቀብታ ዳቦ 3 ብር እንዲገባ ያደረገችው እሷ ነች። ይህ አልበቃ ብሏት በየሳምንቱ hashtag ምናምን እያለች ታሻፍደናለች። ግን እቺ ሄሊኮፕተር ማን ነች?
አሁን በወንድ የተደፈሩት የእኛ ወታደሮች ግን በሳንጃ ተደፍረዋል። ስለነሱ የሚያነሳ ሰው የለም።
ሀብታም ስትሆን መተታም ይልሃል። ድሃ ስትሆን እከካም ይልሃል። ወፍራም ስትሆን ጠብደል ዘረጦ ይልሃል። ቀጭን ስትሆን በልቶ አይጠረቃ ይሉሃል። እቤት ቁጭ ስትል ዝፍዝፍ አይንቀሳቀስ ይለዋል። ስትወጣ ዘዋሪ እግሩ አያርፍ ይለዋል።
ከቤቢዬ የሚያስገርመኝን ጸባይ ልንገርሽ ማሬ፣ ለእናንተም ነው። በቃ አይጨቃጨቅም። እሺ ነው የሚለው። እሺ ማኖች ለምን ትከራከራላችሁ ነው? እሺ ትክክል ነሽ ነው። እሺ ነው። ቤቢ እኮ ለውጤን ያውቃል። ፀጉሬን ስሰራ wow ሲያምር ፀጉርሽን ቀየርሽ ማውቁ ማስተዋሉ ለውጥ አየህም አላየህም ማን እንዴት ነው ዛሬ ያማረብሽ ተሰራሽ እንዴ ፀጉርሽን ትላለች። አልተሰራውም የድሮ ነው ያምራል፣ አዲስ ነው ያምራል። ቤቢዬ ደግሞ በጣም የሚገርመኝ እውነት እውነት ይሄን እድል ይስጣችሁ ነው የምላችሁ። አሁን ስልክ ደውሎልኝ ሲያጣኝ ከዛ መልሼ ስደውልለት በቃ በጣም ተከፍቶ ነው የሚያናግረኝ። በቃ አዝኖ ገብቶሻል። እኛም ይሰማናል። ማኖች እቺን ጻፏት፣ እቺን ያዟት። አንተ ደውለህ ስታጣት እሷ ደውላ ስታጣ የምታደርገውን act አርግ፣ ተናደድ። ከዛ ደግሞ በጣም ነው ቀልዶቼን የሚወዳቸው ታውቃላችሁ። ቀልዶቼ ሳቀም አላሳቀም ራስንም ቢሆን ኮርኩረ ሳቅ፣ በቃ ይጠቅማል።
ፋትማ ጉድ፣ ፋትማ ጉድ፣ ፋትማ ጉድ፣ ጠርቅመሽን ትመርሻለሽ።
መልዬን አልሽው።
አሸምጥጭኛ።
ኧረ ላሽ ምን አሸመጠጠኝ። ለማንኛውም peace ነሽ?
ዘልቀሽ ገብተሽ ትረ ለቀቅሽብኝ እንጂ peace ነበር።
በቃ ልመርሽ።
ሳላፈነደው ከአፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬዳል።
ምን እሺ፣ ፋራ አረቄ
ይመቸራለች። በቃ አፈነዶት የሌለ ገብተሽልኝ ምግብ ራሱ አይነ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ?
በአንድ ያስጨነቀኝ ላስብበት።
ይሄማ ግድ ይላል ግን አፍጥኝሽ።
በጣም ነው የምወደህ።
እስቲ ቆይ አንዴ፣ እኔም እወድሻለሁ።
እኔ ፍቅር በቃ ልነሳና ጓደኞቼን ላግኛቸው። ጊዜ ነው ግን የምመጣው። ትናንትና ሰክሬ ያስቀየምሻል። እኔ እናት እኔ ካሁን በኋላ እንኳን ልጠጣ የሚጠጣ ጓደኛ አይኖረኝም። አይዞሽ፣ ይቅርታ በጣም።
ይሄን የጉሽ ጠላ ስለጋ ስለጋ ሰማይና ምድሩ ሲዞርብኝ ነጋ። Honey, I'm home። ግራ ቀኝ መንገዱ ረቀቅ አለ ቴዲ አፍሮ። በህልሜ ነው ወይንስ ይህን የሽንት ቤት በር ስከፍተው ራሱ መብራቱ የበራው? Honey! አቤት! አረ ሌለ magician ሆኜልሻለሁ። አሬ ሽንቴን ልሸና እኮ በሩን ስከፍተው ራሱ መብራቱ በራ።
አንተ ብስብስ ፍሪጅ ውስጥ እኮ ነው እየሸና ያለው። አይ መከራዬ።
ወይ ለዛ ነው የቀዘቀዘኝ honey።
የኢትዮጵያን ሕዝብ ጆሮ በማድማት ግንባር ቀደሙ እሱ ነው። በተከታታይ በለቀቃቸው ነጠላ ዜማዎች መስማት የሚችሉትን እንዳይሰሙ፣ ማየት የሚችሉትን ደግሞ እንዳያዩ አድርገዋቸዋል። በዚህ ሰዓት ከዘረኝነት በላይ የሚያሳስበን የእሱ ዘፋኝነት ነው። ደሞ እኮ አያፍርም። ያጉቴ እያለ እየዘፈነ መመሰጥ ይፈልጋል። ጥበብን አስገድዶ ነው የደፈራት ብል እንኳን ማጋነን አይሆንብኝም። ሁላችሁም ታውቁታላችሁ። የኢትዮጵያን የሙዚቃ ኢንዱስትሪ በዳዴ ነው ያስኬደው። ግን ማን ነው?